የተከበርከው የኦሮሞ ሕዝብ ሆይ፣ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩሁ ብራ ተሻገርክ። ኢሬቻ እርቅ ነው። ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብረው አይወርዱም። ኢሬቻ መትረፍረፍ ነው። ኢሬቻ ምስጋና ነው። ኢሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርንና መልካም ምኞቶችን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹህ ሕሊና እንሻገራለን። ከህዝቡ እሴት ውስጥ ጎልቶ የሚታየውም ይኸው ነው። ኢሬቻ አንድነት ነው። ኢሬቻ ህብረት ነው። ከኢሬቻ መልካ የሚቀር ሆነ ወደ ኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱን እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጪ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞና አብረውት የሚኖሩ ሌሎች ህዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰባሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ህዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው። ወንድማማችነታችን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛም መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን፣ ፈጣሪ ሆይ ሰርተን አታሳፍረን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪ ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ወይም ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋርና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ዑደትን በራሱ ያውቃል። የከዋክብትና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታ ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል፣ ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብትን ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑና ገዳውን ማወቅ ነው። ታሪክንና ሁነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋና ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ትንበያ ባለሙያ ወቅቶችን በመለየት እንደ ባህሪያቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃንና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውንና አሰላለፋቸውን በማየት ያለፈውን ነገር ይተነትናል፣ መጪውንም ይተነብያል። የጊዜ ዑደት ይህን እውቀት ይጠይቃል። የገዳ ስርዓት የዚህ የጊዜ ዑደት ውጤት ነው። የልቦና አይን ወይም ያስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት፣ ከሌሎች ጋር ስለ መኖር ግንኙነትና ጉርብትና፣ ስለ አንድነትና ህብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀመጠ ስርዓት ነው። እንዲህ ያለው ስርዓት ከራዕይ ውስጥ የሚቀዳ እንጂ በአንድ ጀንበር የሚረጋገጥ አይደለም። የትላንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረጅሙን የምናመሳጥርበት ሀሳብ ዛሬም እጅጉን ያስፈልገናል። ገዳ ያስተውሎት ውጤት ነው። ኦሮሞ የተቸገረውን ነገር የሚፈታበትና ዘመን የሚሻገረውን ጠንካራ ስርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶቹ ሆነው የሚኖሩ ወንድሞቹ ከዚህ አስተዋይነቱ ተጠቅመውበታል። የገዳ ምርጫን በ8 ዓመት በማድረግና የስልጣን ጊዜን በመገደብ በፈቃደኝነትና በሰላም ስልጣንን መረካከብን አስተማረ። ከአንድ ምዕራፍ ወደ ሌላ ምዕራፍ ለመሻገር የዝግጅት ጊዜ እንደሚያስፈልግ አስቀመጠ። የኃላፊነትን ስልጣን በየዘርፉ በእድሜና በጾታ በመከፋፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ህብረተሰቡ የመቅረብ መደበኛ አሰራርን በማስቀመጥ ማህበራዊ አንድነትንና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገ። ይህ የአስተውሎት ውጤት ነው። የንቃት ውጤት፣ የመገንዘብ ውጤት ነው። የመተንተን ውጤት ነው። እኛ የኢትዮጵያ ህዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት የሚያቀብለንን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጎዳናችን ላይ እናተኩር። ክብርና ፍቅርን ይዘን ድህነትንና ችግርን አውልቀን እንጣል። ወደ ብልጽግና መልካ እንገስግስ። ያመለጠ እድል ድጋሚ አይገኝም። ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሀሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም። እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶችን አተንበት አደራ አንበላም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን።
የሰው ልጆችን በኩል ማየትን ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ህዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖች ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ገዳው የበረከት ይሁንልን። ዘመኑ የብልጽግና ይሁን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። መስከረም 24 ቀን 2017 ዓ.ም።